ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ ቤተሰቦች፣ ዕለተ ሮብ የሰዓቱን መረጃችን ይዘን ቀርበናል። ለእናንተ ይመጥናሉ ይሆናል ያልናቸውን መራርጠን ይዘናል። እንደተለመደው በግንባር ያለውን ሁኔታ ሰፋ ያለ መረጃ የሀናን ዘጋቢዎች ያደረሱን እናስቀድማለን። በግንባር መረጃ በአፋር በረሃ ላይ ከባድ ውጊያ ሲካሄድ መዋሉንና አናብስቶች የአፋር ኃይሎች ወደ በረሃ የመጣውን ኃይል መክተው መመለሳቸውንና ለቁጥር የበዛ የህወሓት አስክሬን በረሃ ላይ ተንጠባጥቦ እንደሚገኝ፣ ህወሓት ኃይሉን ይዞ ወደ ኋላ እየሸሸና እየታደነ እንደሚገኝ፣ እንዲሁም በዚህ ውጊያ የአጋር ኃይሎች የተባሉ ከፍተኛ ሚና መጫወታቸው ምንድን ነው የሚለውን ይዘናል። በረሃ ላይ የወራሪው ጦር አመራሮች አራት ከነ መኪናቸው መያዛቸውንም ሰፋ አድርገን መረጃውን እናደርሳለን። በሌላ የዜና መረጃችን ህወሓት 300 ሺህ ወጣት ማስጨረሱን ማመኑን እንመለከታለን። ከሰሞኑ በሚካሄድ የአፍሪካ ህብረት ስብሰባ የህብረቱን ሀገራት ለሁለት የሰነጠቀ አጀንዳ እንዳለ ሾልኮ የወጣው መረጃ ማሳየቱንም ጉዳዩ ምንድን ነው ስንል ገልጠን እንመለከታለን። የህወሓት ሶስተኛ ዙር አፋር ወረራ 250 ሺህ ተጨማሪ ዜጋ ማፈናቀሉ አሳዛኝን መረጃም እናደርሳለን። ሌሎች መረጃዎችም አሉን፣ ያድምጡን። በቅድሚያ ከግንባር መረጃችን እንጀምር። በረሃሌ ከሰሞኑ የቀጠለው ከባድ ውጊያ ዛሬም ቀጥሎ መዋሉን የሀናን አዲስ ዘጋቢዎች መረጃ ደርሶናል። የአፋር አናብስቶች ልዩ ኃይልና ሚሊሻ የቁርጥ ቀን ልጆች እናታቸውን ዛሬም አስመስክረዋል። ወራሪው ህወሓት ላይ ባሳረፉት ምት ከባድ ውጊያ የተካሄደ ሲሆን የህወሓት ኃይል ወደ ትግራይ ሸሽቶ እንዲመለስ ማድረጋቸውን ተነግሯል። በረሃሌ 67 የሚደርስ የታጠቀ አስክሬን በየቦታው ተንጠባጥቦ እንደቀረና በውጊያው ሂደት መቅበር አለመቻሉን ዘጋቢዎቻችን መረጃ ደርሶናል። ህወሓት ከሰው ኃይል በተጨማሪ ታጣቂውም ጭኖ ያመጣባቸው መኪኖች በአፋር ኃይሎች እጅ መግባታቸውም ተነግሯል። ከፓትሮል መኪና ጀምሮ ቁጥራቸው የበዛ የወራሪው ሲኖ ትራኮችን የአፋር ኃይሎች ማርከው ይዘዋል። ታዲያ በውጊያው የአጋር ኃይሎች መሳተፋቸውንና በተለይም ጥቆማ በማድረግ እገዛ ማድረጋቸው ተነግሯል። በተጨማሪ የህወሓት የበረሃሌ ወረራንና ታጣቂውን የሚመሩ አራት ዋና አመራሮች በረሃሌ ሳይገቡ ከነመኪናቸው መያዛቸውን የሀናን አዲስ ዘጋቢዎች ከስፍራው ካለ ያን ምስክር ማጣራት ችሏል። ህወሓት አሁንም በረሃሌን ያልያዘ ሲሆን እነዚህ አራት አመራሮች ጦሩን የሚመሩና የሚያስተባብሩ ሆነው ከነመኪናቸው በረሃሌ አቅራቢያ በአፋር አናብስቶች ቁጥጥር ስር ውሏል። እነዚህ በአፋር ያለውን ወረራ የሚያንቀሳቅስ አራት ሰዎች የህወሓት አመራሮች የሚጠቀሙበትን ድፍን ላንድ ክሩዘር ይዞ ሲንቀሳቀሱ ነበር የተያዙት። መኪኖቹ መስታወታቸው ዝግ የሆነ ከውስጥ ወደ ውጭ እንጂ ወደ ውጭ የማይሳዩ መሳሪያም የተጠመደባቸው ናቸው ተብሏል። ሰዎች በአፋር በረሃ ላይ ያለውን ጦር የሚመሩ ለመሆናቸውን የያዛቸው እነዚህ መኪኖች ምስክር ሆኗል። ቁጥጥር ስር ከዋሉ በኋላ የተናገሩት ነገር ለመኖሩ ግን እስካሁን አልተሰማም ሲሉ ለሀናን አዲስ ዘጋቢዎች አራቱም አመራር መያዝ መረጃ ደርሰዋል። የሀናን አዲስ ዘጋቢዎች የአራቱን አመራር መያዝ መረጃ ደርሷል። የተያዙት የህወሓት አመራሮች ወደ ከተማ ተይዞ እየመጡ በመሆኑ በቀጣይ ማንነታቸውን በተመለከተ መረጃ ካለ የሀናን አዲስ ዘጋቢዎች መረጃ አጥርተው የሚያደርሱን ይሆናል። በአፋር ህወሓት ከወረራ የፈጸመው ከአምስት ባላነሰ አቅጣጫና አካባቢ መሆኑ ይታወሳል። ከወረራቸው መካከል የአፋሮቹ ሁለት ከተሞች አረብቲና አካባቢው አሁንም በህወሓት እንደተያዙ መሆናቸው ተነግሯል። ወራሪው ከተሞቹ ላይ ገብቶ ቁጭ ማለቱ የተነገረ ሲሆን በሁለቱ ከተሞች ዛሬ የተለየ ጦርነት አልተደረገም። የህወሓት ኃይል አልፎ አልፎ መድፍ መተኮስ ቦታው ላይ ያለውኝ ሲል መደመጡን የሀናን አዲስ ዘጋቢዎች መረጃ ደርሷል። ዛሬ ህወሓት ከበድ ያለ ጦር እንቅስቃሴው በረሃሌ ላይ ነበረ ሲሆን በስፍራ ያለው ቀሪ ኃይል እየተሳደደ መሆኑን መረጃው ጨምሮ ያሳያል። የአጋር ኃይሎች ተሳትፈው ያለ መሆኑንና የህወሓት ወራሪዎችም የራሳቸውን ሰው አስጨፈጨፈኝ ሲል በምርኮ የተያዙ መናገራቸው ተነግሯል። ሆኖም ማሳደዱን እያደረገ ያለው የአፋር ጀግና ህዝብና ልዩ ኃይሉ እንዲሁም በእጁ በያዘው መሳሪያ ብቻ ህወሓትን እየበተነ ያለው ሚሊሻ ነው ተብሏል። ወደ ቀጣይ መረጃችን አለፈን። የጎንደር ፋኖ መንግስትን አስጠነቀቀ። ዘመነ ካሴ ላይ አንድ ነገር ቢደረግ በአራቱም አቅጣጫ ፋኖ አንድ ነው ሲል ለመንግስት መልእክት አስተላልፏል። ዛሬ የወሎ ፋኖች በጋራ ለመስራት ስምምነት ማድረጋቸው ተሰምቷል። ባለፈው ሳምንት የደህንነቱ ሹም ኢመደበኛና መደበኛ ስላደረገው ንግግር ቁጣ መቀስቀሱ ይታወሳል። ዘመነ ካሴ ለዚህ ንግግር መልስ መስጠቱም የሚታወስ ነው። ታዲያ ዛሬ ላይ የጎንደር ፋኖዎች ለመንግስት ማስጠንቀቂያ መልእክት ልኳል። የጎንደር ፋኖ መንግስትን ሲያስጠነቅቅ በኢመደበኛ ስም መንግስት በዘመነ ካሴ ላይ ማንኛውም አይነት እርምጃ ወስዳለሁ ብሎ ቢነሳ በአራቱም አቅጣጫ ያለው ፋኖ አንድ መሆኑን ሊገነዘብ ይገባል ሲል የጎንደር ፋኖ ዛሬ አስጠንቅቋል። የጎንደር ፋኖች አክሎም በአንዳንድ ተከፋይና ከፋፋይ የአማራን ህዝብ ጥልቅ ችግር ባልተገነዘቡ ካድሬና ቁጥረኞች ምክንያት ጎጃም፣ ጎንደር፣ ወሎ፣ ሸዋ እያሉ በየማህበራዊ ሚዲያው የሚለፈልፉትን አጥብቀን እንቃወማለን። ፋኖ አንድ ነው፣ አንድ አማራ አንድ ፋኖ ነው ያለው ሲሉ ተደምጧል። በተያያዘ መረጃ የወሎ አማራ ፋኖዎች በጋራ ለመስራት ስምምነት ማድረጋቸው ተናግረዋል። በዛሬው ዕለት የኮምቦልቻ፣ የደቡብ ወሎ፣ የደሴ ፋኖ አባላት ሉዓላዊነታቸውን ለማስጠበቅ ተባብረን በጋራ ለመስራት እንዲሁ የጠላቶቻችንን አሰላለፍ ግምት ውስጥ ከተን በጋራ መስራት አማራጭ የሌለው መንገድ መሆኑን ስለተገነዘብን በዛሬው ዕለት የጋራ ስምምነት አድርገናል ብሏል። ፋኖ የአማራ ሕዝብ መከታ እንጂ ባንክ ዘራፊ፣ የንጹሐን ደም አፍሳሽ አይደለም። የተላለፈውን የክተት ጥሪ ተቀብለን ሀገር አላስደፍርም ያልን ፋኖች መሆናችንን መዘንጋት አይገባም ሲሉም ተናግሯል።
ከዛሬም ሆነ ከነገ ጠላት ለማምለጥ በጋራ መስራት ጠቃሚ ነውና ስለ ሀገራችን አንድነት ስትሉ እንቅልፍ ያጣችሁ ውድ የአማራ ህዝቦች በያላችሁበት አብራችሁን ስለ አማራ ህዝብ በደልና እንግልት ስትሉ በአንድነት በጋራ እንቆም ዘንድ ጥሪ እናስተላልፋለን ሲሉም አክለዋል። ወደ ቀጣይ መረጃችን አለፈን። ህወሓት በጦርነቱ 300 ሺህ የትግራይ ወጣት እንዳስጨረሰ በሚዲያ አመነ። የገቡበት አይታወቅም። ይህም የመንግስት ዘር ጭፍጨፋ የሚል ክስ አሰምቷል። ዓመት በዘለቀው ጦርነት ህወሓት ከአንድ ቤት በሁለት ሶስት ዙር ወጣት ለወረራ ለማሰለፈው ብዙሃንን በህዝቡ ማዕበል ሰው አስጨራሽ ስትራቴጂ ወደ ጦርነቱ መማገዱንና ብዙ ወጣት ማስጨረሱን እውነታ ለማንም የሚካድ አይደለም። ህወሓት በአማራና አፋር ወረራ በህዝብ የማዕበል ግማሽ ሚሊዮን የሚጠጋ ህዝብ ወደ ጦርነት መክተቱን የጦርነቱ አይነትም የህዝብ ነው ሲል በአመራሮቹ በነ ደብረጽዮን ሲናገር የከረመበት ጉዳይ ነው። ታዲያ ከወረራው መልስ ህወሓት ለጦርነት የቆመረበት የወጣት ህይወት በህዝቡ ልጃችን የተገባ ያስጠይቀዋል ሲባልም ነበረ። እነ ደብረጽዮን ለጦር ማገዱትን ወጣት ታጣቂ ወደ ትግራይ ተመጥቶ ከተመለሰ ወዲህ ሰማዕት ናቸው ሲሉ የሻማ ማብራት ስነ ስርዓትን አድርገው ነበረ። ከነሙሉ ወታደራዊና ትጥቅ ወደ ትግራይ ተመልሻለሁ ያለው ህወሓት ግን አሁን ላይ ምን ያህል ሰው ትግራይ እንዳሳጣት በዘወርዋራው በትግራይ ሚዲያ በራሱ አንደበት ገልጿል። በጦርነቱ ከ300 ሺህ በላይ ወጣት የት እንደገባ አይታወቅም ሲል ተደምጧል። ለዚህም መንግስት በዘር ጭፍጨፋ በሚል ራሱ በለኮሰው ጦርነት ለመክሰስ ደፍሯል። ትግራይ ቲቪ ላይ የወጣት ማህበራት ገለጹ ብሎ ያወጣው መረጃ ይሄ ነው። ፋሽስቱ የአብይ ቡድን በትግራይ ህዝብ ላይ ያወጁትን ጄኖሳይድ ጦርነት ለማሳካት ቀዳሚ ተግባራቸው ወጣቱን ማጥፋት እንደሆነ የትግራይ ወጣቶች ማህበር አስታወቀ ይልና በጄኖሳይድ ጦርነቱ ምክንያት ከ300 ሺህ በላይ የሚቆጠር የትግራይ ወጣቶች አድራሻቸው እንደማይታወቅ የማህበሩ የህዝብ ግንኙነት ኃላፊ መሐሪ አዳነ ገልጿል ሲል ያስነብባል። የፋሽስቱ የአብይ ቡድን የትግራይ ህዝብን ከገጸ ምድር ለማጥፋት ባወጁት ጦርነት በትግራይ ህዝብ ላይ የዘር ጭፍጨፋ ፈጽመዋል ያሉት የትግራይ ወጣቶች ማህበር የህዝብ ግንኙነት ኃላፊ መሐሪ አዳነ የዘር ማጥፋት ዓላማቸውን ለማሳካት የትግራይ የጀርባ አጥንት በሆነው ወጣት ላይ ያነጣጥሯል። በመሆኑም በመቶ ሺዎች የሚቆጠሩ የትግራይ ወጣቶች በጄኖሳይድ ጦርነት ምክንያት አድራሻቸው እንደማይታወቅ መግለጻቸውም ይናገራል። ታዲያ በጦርነቱ አስጨረስኩ ከማለት ይልቅ በዘር ጭፍጨፋ አለቁ ሲል ያስበላውን ወጣት ቁጥር በ300 ሺህ ደረጃ መሆኑን ራሱ በራሱ ማጋለጡ አስገርሟል። ይህንን ዘገባም ለጦር ቀስቃሽነት፣ ለዳግም ትግል ማነሳሻነት ሊጠቀምበት መሞከሩ በመረጃው ታይቷል። እነዚህ የትግራይ ታሪካዊ ጠላቶች ሰይጣናዊ ህልማቸውን ለማስቀጠል እየተንደረደሩ መሆናቸውን በመረዳት የትግራይ ህዝብ ህልውና ክብርና ታሪክ ለማስጠበቅ እስከ መጨረሻው እንታገላለን ብሏል ሲል የተፈራውን እውነት ያስጨረሰው ምን ያህል እንደሆነ በገዛ ሚዲያው በአደባባይ ቁጥሩን ይፋ አድርጎታል። የአፍሪካ ሀገራት በእስራኤል ጉዳይ ውዝግብ ውስጥ ገቡ። ለእስራኤል መቀመጫ መስጠት አፍሪካኖችን እያነታረከ ነው። እስራኤል ግን ከድል ጫፍ ደርሻለሁ ስትል ተደምጣለች። ከያዝነው ሳምንት መጨረሻ የአፍሪካ ህብረት በሀገራቱ የውጭ ጉዳይ ሚኒስትራት በኩል በአዲስ አበባ ስብሰባ እንደሚደረግ እየተጠበቀ ነው። የአፍሪካ ሀገራት ሚኒስትሮችም በመግባት ላይ ይገኛሉ። ታዲያ ስብሰባው እንደ ኮቪድ እና ሽብርን የመሳሰሉ ሌሎች አህጉራዊ አጀንዳዎች የያዘ ቢሆንም እስራኤልን በተመለከተ ሰፋ ያለ ጊዜ ወስዶ ያነታርካል ሲባል እየተጠበቀ ነው። እስራኤል በአፍሪካ ህብረት የታዛቢነት መቀመጫ ቀድሞ የነበራት ሲሆን በሊቢያ ጋዳፊንና መንግስቱን ባወረደ የምዕራባውያን ዘመቻ ሚና አላት በሚል የህብረቱ ሀገራት የታዛቢነት መቀመጫው ነጥቋት ነበረ። አሁን ላይ በህብረቱ የታዛቢነት መቀመጫ ይኖራት አይኖራት የአፍሪካ ሀገራቱ ለሁለት ተከፍለው ድምፅ የመስጠት ሂደት እንዲኖር እንደሚችል ተጠብቋል። በዓመቱ በጁላይ ወር ላይ የህብረቱ ሊቀመንበር ሙሳ ፋኪ እስራኤል ቋሚ መቀመጫ እንደሚሰጣት ተናግሮ የነበረ ሲሆን እንደ ደቡብ አፍሪካ ያሉ ሀገራት ፈጥኖ ውሳኔውን ተቃውሞት ነበረ። ሙሳ ፋኪ ከ2 አስርት ዓመታት በኋላ ህብረቱ ከእስራኤል የታዛቢነት መቀመጫ እንደሚሰጥ ቀድሞ ማወጁን ሀገራቱ ሳይስማሙና ሳይነጋገሩ በጥልቀት ሳይወያዩበት ሲባል ተቃውሞ ገጥሞት ነበረ። እስራኤል ከአፍሪካ ጋር ያላት ግንኙነት የጠበቀ መሆኑን አንስታ ቀድሞውንም ወንበሩ ሊነጠቅ አይገባም ነበር ስትል የሙሳ ፋኪ ንግግር ደግፋ በውጭ ጉዳዩ በኩል ተናግራ ነበረ። በሳምንቱ መጨረሻ እንደሚደረግ በሚጠበቀው ስብሰባ ታዲያ እስራኤልና የታዛቢ ወንበር አጀንዳ ሆኖ ማጨቃጨቁን እንደማይቀር ከአሁኑ አጀንዳውን በደቡብ አፍሪካ በኩል እንዲያዝ መደረጉን አሶሺየትድ ፕሬስ ሾልኮ ከወጣ የህብረቱ የስብሰባ አጀንዳ ላይ ያገኘው ሲል አስነብቧል። የፍልስጤም ነጻ ሀገር መሆን የሚደግፍ አፍሪካዊ ሀገራት እስራኤልን ወንበሩ እንዳታገኝ አጽንቶ ሊቃወሙ እንደሚችሉም ግምት አለዋል። ወደ ተከታዩ መረጃችን ስንወስዳችሁ መንግስት ሚዲያውን የሚቆጣጠርበት አራት ስትራቴጂ ገሃድ ወጣ። የኢትዮጵያ መንግስት በትግራይ ጦርነት ከሰብአዊ መብት እስከ ጦርነቱ ክምሮች ጋር በተያያዘ አሁን እየፈታቸው የሚገኙ ብዙ ጋዜጠኞችን አስሮ እንደነበረ ይታወሳል። ታዲያ መንግስት በጦርነቱ መረጃና ሚዲያውን ለመቆጣጠር አራት ነገሮችን ሲከውን መክረሙን አንድ የጋዜጠኞች ታሳቢ ቡድን ምልከታ አደረግኩ ሲል አራት ስትራቴጂ መጠቀሙን ይፋ አድርጓል። የመጀመሪያው communication blackout ወይም መረጃንና ግንኙነትን ሙሉ በሙሉ መዝጋት ነው የተባለ ሲሆን በዚህም በትግራይ መንግስት መቀሌ እያለ ጭምር መረጃ እንዳይወጣ አግዶ ነበር ሲል ታዛቢው ይከሳል። ከግጭት ቀጠናዎች የሚመጣ መረጃ መሀል ሀገር እንዳይደርስ እገዳ ሲያደርግ ነበረ።
ይሄ አንደኛው ስትራቴጂው ነበር ይለናል። ሁለተኛው policing international coverage ወይም የውጭ ሚዲያ ዘገባዎችን ማቀብና እያጣሩ ማዘገብ ነው ተብሏል። በዚህም በሀገር ውስጥ ያሉ ሚዲያዎች የውጭ ዘገባዎችን እንዳያስተጋቡ ደብዳቤ በመጻፍ ጭምር መመሪያ መስጠቱን ያስታውሳል። ጦርነቱ በተጋጋለበት ዘመን የውጭ ሚዲያ አሉታዊ ተጽዕኖና የተሳሳተ መረጃ ሲነዛ እንደነበረ ግን አልተደበቀም። ሶስተኛው politicizing humanitarian concerns ወይም የሰብአዊ ጉዳዮችን የፖለቲካ ጉዳይ አድርጎ ማሳየት ነው ሲል የመንግስትን የሚዲያ monitoring ድርጊት በቅርብ ተመልከትኩ ብለዋል ታዛቢው። ከምዕራባውያን በኩል የሚነገረው መጠነ ብዙ የተደራጀ ማደናገሩንና የህወሓት ሰዎች የሰሩት ከፍተኛ ጩኸት እንዳለ ሆኖ፣ ዳሩ ግን በትክክል ህዝብ ሊጨነቅባቸው የሚገቡ የሰብአዊ ቀውስ ጉዳዮችን ፖለቲካዊ ይዘት በማስያዝ ሰብአዊ ቀውስ በቅጡ እንዳይታሰብበት አድርጓል ሲልም ይከሳል ታዛቢው። በአራተኝነት ያስቀመጠው ደግሞ campaigns criminalizing individuals የሚለውን፣ ይህም ተናግሮ አስረድተው መደመጥ የሚችሉ ለማንኛውም ህዝብ ችግር ድምፅ ሆነው ማገልገል የሚገባቸውን ግለሰቦች ፍላጎታቸው ከሽብር ቡድን ጋር ተባባሪነት ብቻ በሚል እንዲታዩ አድርጓል ሲል መንግስት ሚዲያና የጦርነቱን ትርክት የያዘበትን አራት መንገድ አስቀምጧል። ትንታኔው ግን ኢትዮጵያ በውሸት መረጃ ምን ያህል እንደተፈተነች፣ ያ የተቀናጀ ዓለም አቀፍ መረጃ ምን ያህል የዲፕሎማሲ ኪሳራ አለፍ ሲልም የኢኮኖሚ ጫና አምጥቶ ዋጋ እንዳስከፈል አልተነተነም። ወደ መጨረሻው መረጃችን አለፍን። ከአፋር ህወሓት ያፈናቀላቸው ከ250 ሺህ መብለጣቸው ተነገረ። የአፋር ክልል ተፈናቃዮች ከ250 ሺህ በልጧል። የአፋር ክልል ኮሚኒኬሽን ዳይሬክተር አቶ አህመድ ካሎታ ህወሓት በሁለት ዙር ባካሄደው ወረራ ኢትዮጵያ ውጭና ገቢ ንግድ የሚሳለጥበትን ሚሊዮን ለመያዝና ለመዝጋት አስቦ ነበረ። ይህ ግን ሳይሳካ ቀርተዋል። አሁን ደግሞ በሶስተኛ ዙር ወረራ በሰርዶ በኩል ያሰበውን ለማሳካት ተነስተዋል ብሏል። አቶ አህመድ ክልሉ ከዚህ ቀደም ቡድኑ ባካሄደው ወረራ የተፈናቀለውን ህዝብ ለማቋቋም እየተሰራ ባለበት ሁኔታ ዳግም ለሶስተኛ ዙር ወረራ ተፈጽሞብናል ሲሉ ዛሬ ተናግሯል። አክለውም አሸባሪው የህወሓት ቡድን 150 ኪሎ ሜትር ድረስ ወደ አፋር ክልል ዘልቆ በመግባት ከዚህ ቀደም በአፋርና አማራ ክልል የፈጸመውን አይነት ጭካኔ እየፈጸመ ነው ሲሉ ገልጿል። ህወሓት ወደ አፋር ክልል 150 ኪሎ ሜትር ዘልቆ በመግባት ኤረብቲ ወረዳ መጋሌና አባላን መቆጣጠሩን ቀደም ሲል ክልሉ ያስታወቀ ሲሆን፣ በዚህ በሶስተኛ ዙር አዲስ በተከፈተው ጥቃት ከቀድሞ በተጨማሪ ለሶስተኛ ጊዜ ከ250 ሺህ በላይ ህዝብ ከገዛ ቀዬው ተፈናቅሎ መጠለያ ካምፕ ውስጥ እንደሚገኝ የአፋር ክልል ሪፖርት አድርጓል። ከዚህ ቀደም ከ400 ሺህ በላይ ሰዎች የተፈናቀሉ ሲሆን እነሱም መልሶ በማደራጀትና በመቋቋም ሂደት ውስጥ በተገባበት ሰዓት ነው ድጋሚ የ250 ሺህ ሰዎች የተፈናቀሉት። የአፋር ክልል ለደረሰው ጉዳት የሁሉ እገዛና ትብብር እንደሚያስፈልገውም ጥሪን አቅርበዋል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።